ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመዋላሁ መን እስተነ ቢሱነቲ ወተበዐ ሁዳ አማ ባዕድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነው? እንዴት ነህ? ሰላም ነህ? ኢንሻአላህ በዚህ ደርሳችን እንግዲህ አላህ ካለ በአርስቱ ላይ እንደምትመለከቱት ወደ ሙዝደሊፋ መንቀሳቀስና የኢድ ቀን ስራዎች ይላል። እናም ኢንሻአላህ እየገባችሁ ለወዳጆቻችን፣ ለወንድሞቻችን፣ ለልጆቻችን share አድርጉላቸው ተሎ ደርሶ እንድንጀምር፣ ደርሶ ደግሞ ትንሽ የመርዘም ባህሪ ስላለው ማለት ነው። ከሀጅ ስራዎች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ሙዲር፣
أيوه الحمد لله.
كيفك؟ مية مية؟
أيوه الحمد لله. بس كله نفس سوي.
الله يوفقك، الله ييسر أمرك.
آمين.
إن شاء الله إيمان زيادة، إن شاء الله تقوى زيادة، إن شاء الله دنيا زيادة، بس الدنيا مية مية، ما في خربان دنيا، إيش فايدة؟
آمين. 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 إن شاء الله. صح.
الله يوفقك، الله يجزاك خير، الله يجزاك خير.
إن شاء الله.
شكرا حبيبي. Share ይደረግ ብለናል። أهلا وسهلا ومرحبا ብያለሁ። Share ይደረግ ልጀምር ነው፣ ምክንያቱም ደርሱ ረዘም ስለሚል። የቱ ጋር ያቆምነው? ሮብለት
ለእነሱ ነው ለኛ?
ለሁላችሁ ሮብ አልመጣችሁም እንዴ?
ሮብ ቀን እስቲ አዎ መተን ነበር።
መጣችኋል እንጂ። ነካ አረጀ እንዴ አንተ? እንደ ሚስት እንዳትሰማ
ገና ሳናገባ
እኮ ታዲያ እምቢ ነው የምትለው።
ሳያገባ
ኧረ ሽማግሌ አላገባም ነው የምትለው።
ሳያገባ እንኳን
አሁን እናገባለን በዚህ ኢንሻአላህ።
ሳታገባ በፊት ኢንሻአላህ በዚህ ኢጃዛ አይደለም ሰርግ እንዳትነሳ እንዳትረሳና ሰርግ ያው ጀማልና እኔን ሐሰንን ካሚልን ሸምስን ሁለቱን ሸምሶች
አዎ እንዳታጭ። አዎ
ካሚልን ይሄ ግዴታ ነው።
ኢንሻአላህ። እሺ።
አዎ ካለበለዚያማ ሌላ ጉዳይ ጉድ ይፈላብሃል።
አዎ
ሀገር ቤት ነው እዚህ ነው የምታገባው?
እዚህማ የለም
አይታሰብም ማለት አሁንማ
የለም አትለቅ የለም ሄደዋል፣ አገር ገብቷል።
ያገባውም ራሱ እያሳፈረ ነው።
እዚህ ተላሉ ሳይጠራ ነው። እዚህ ተላሉ ሳይጠራ ነው።
እንጃ።
እኔ ገጥሞኝ
ጠይብ እዚህ ብንኖርስ እንዴት ታደርጋለህ?
እዚህማ ፕሮስት
እኛ አንተ እዛ ነህ፣ እኛ እዚህ ነን። እንዴት ነው የምትጠራ?
ፕሮስት ፕሮስት ወደ
አይ እንዴት ትጠራናለህ እኮ ነው የምልህ።
እዛ ቦታዋ በዱባይ ማርኬት ከዛ ተሰብስበን እራት እንበላለን።
በቃ ስትመለስ ነው ሳትሄድ
በቃ አዎ ሲመለስ ወይም ሲሄድማ በድሮው ኢንሻአላህ።
ኢንሻአላህ ኢንሻአላህ ሁሉን ገር ያርግልህ፣ ኸይሩን ሁሉ ገር ያርግልህ። አላህ ይወፍቅ ያ ረብ። አላህ አምርህን ሳህል ያርገው፣ ቀላል ያርገው ያሰበውን ሁሉ። እነ ጀማልም ኢንሻአላህ
አሁን እኮ ሁለተኛ ኢጃዛ ነው እየሄድን ያለነው እኮ።
አይደል?
አዎ አሁን ሁለተኛ ኢጃዛ አሁን በቃ ደርሷል።
መቼ ነው? ማሻአላህ ያ ረብ። ከረመዳን በፊት
ላ ወደ አረፋ ነው ያሰብኩ ከተሳካ።
አይ እንደዛ ሳይሻል አይቀርም።
አዎ
ክረምቱም ከወጣ በኋላ ኢትዮጵያ እስከ አረፋ ድረስ ክረምት ነው።
አዎ
ያ ረብ አላህ ቀላል ያድርግ።
ጀማልም ሳያገባ አይቀርም።
ሊደግም እየሰሙታል።
አዎ ሊሄድ ነው እሱ።
ጉድ እንዳታስሽፍ ሊያጣላ እኮ ነው።
በአረፋ በጣም ብዙ ነው የሚሄድ ሰው።
ላ እኔ አላገባሁም።
ገና ዱዓ እያደረገ
አላ በፊት አላገባም እንዴ?
አላገባም።
ያቺ ይዛት የተነሳኋት ትንሿ ልጅ የዘመድ ልጅ ነች ፌስቡክ ላይ።
የእህቴ ልጅ።
Okay ማሻአላህ፣ እንደዛ ከሆነማ ምርጥ ነው። አግባ እንዴ አሁን እንዴ አውስታ ኢንሻአላህ አላህ ገር ያርግላችሁ ያ ረብ ሁለታችሁንም።
አዱንያ አልጠገብንም። አሁን ነው የመጣነው።
ማግባት የፈለገውን ሁሉ ወንዱንም ሴቱ እህት ወንድሞቻችንን አላህ Subhanahu Wa Ta'ala ሳሊህ ባል ወይ ሴቶች ሚስቶች፣ ወንዶች ደግሞ ሳሊህ ሚስቶች ይስጣችሁ ያ ረብ ያ ሀይ ያ ቀዩም። እሺ እንግዲህ ወደ ሙዝደሊፋ መንቀሳቀስ የኢድ ቀን ስራዎች ይላል። በፀሐይ እንግዲህ 2 ገጽ 307 ላይ ነን። 307 እንዴ እየሰሙን ነው እንዴ? እየሰማችሁ ነው እንዴ? እኛን እኮ እናንተ እየሰማችሁ አይደለም ብለን ነው። እሺ እንኳን ሰማችሁ። ዱዓ አድርጉላቸው ለጀማልና ለሰይድ።
እሺ፣ ፀሐይ ከጠለቀች በኋላ ሁጃጆች ከአረፋ በሰኪና በእርጋታ ወደ ሙዝደሊፋ ይንቀሳቀሳሉ። አለይኩም ሰላም ወራህመቱላሂ ወበረካቱ። ገጽ 307። ፀሐይ ከጠለቀች በኋላ ሁጃጆች ከአረፋ በሰኪናና በእርጋታ ወደ ሙዝደሊፋ ይንቀሳቀሳሉ። ጃብር ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ ጠልቃ ወጋገኑ ጥቂት እስከሚወገድ ድረስ በአረፋ ምድር ከመቆም አልተወገዱም ነበር። ወጋገኑ ሲጠልቅ ነቢዩ ሰለላሁ ዐለይሂ ወሰለም ዑሳማን ከኋላቸው አፈናጠው ተነስተው ተንቀሳቀሱ። የግመላቸውን ልጓም ጠበቅ አድርገው ጭንቅላቷ ኮርቻ እስከሚነካ ድረስ ሳብ በማድረግ እየሄዱ ሰዎች ሆይ አሰኪና አሰኪና፣ እርጋታ እርጋታ ይሉ ነበር ብሏል ኢማም ሙስሊም በዘገቡት መሰረት። ይህንን ሐዲስ ያወራልን ኡሳማ እብን ዘይድ ነው። ኡሳማ ማን ነው ብለናል ከዚህ በፊት?
የሩቅያ ባል።
የዘይነብ እና አባቱ የዘይነብ ባል ነበር ዘይድ ብን ሐሪታ። ነገር ግን እሱ እናቱ ማነች ብለናል? ረሳችሁ። አሁን እዚህ ጋር ይመልሳሉ፣ ጉዳችሁ ነው። እሺ፣ ለማንኛውም በኋላ አስታውሱ፣ በደንብ አወራን አንድ ቀን ስለሱ። እሺ፣ ሐጃጅ ወይ ደግሞ ሐጅ ማለቱ ነው ጸሐፊው። ከአረፋ ወደ ሙዝደሊፋ ሲንቀሳቀስ ኢስቲግፋር፣ ተክቢራ፣ ተልቢያ እያደረገ ይሄዳል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ثم أفيضوا من حيث أفاض الناس واستغفروا الله ይላል አላህ ስብሓነሁ ወተዓላ። ከዚያም ሰዎች ከጎረፉበት ስፍራ ጉረፉ ወይ ደግሞ ተመለሱ፣ አላህንም ምህረትን ለምኑ፣ አላህ እጅግ መሃሪ አዛኝ ነውና ይላል አላህ ስብሓነሁ ወተዓላ። አሁን እዚህ ጋር ጉረፉ የሚለው የምንጎርፈው ከየት ነው? ከሙዝደሊፋ በምንጎርፍበት ጊዜ ማለት ነው። እንዲሁም ጠብዓን ይሄ ጥሪ ከኢብራሂም ጀምሮ እስካሁን እስከሚቀጥለው ድረስ የሚጎረፈውን ሰዎች ከጎረፉበት የሚለው ማለት ነው። እናም ምህረትን አላህ ስብሓነሁ ወተዓላ ለምንድን ነው ኢስቲግፋር ብዙ ጊዜ ከኢባዳዎች በኋላ ኢስቲግፋር እናደርጋለን ወይ ሽኩር እናደርጋለን ወይ ተክቢራ እናደርጋለን። ይህንን የመሳሰለ ለምንድን ነው ሲባል ለምሳሌ ሰላት እንደጨረስን አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ እንዳልን ምንድን ነው የምንለው? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ለምንድን ነው? በኢባዳችን ውስጥ ሊከሰት ለሚችል ጉድለት ወይ ስህተትና መሰል ነገሮች ማካካሻ እንዲሆን ነው። አንድ ሰው በራሱ እንዳይመጻደቅም አልሐምዱሊላህ ኢባዳ ሰርቻለሁ ተቀባይ ነው የተሟላ ነው ብሎ እንዳይኩራራ አንዱ ይሄ ነው ማለት ነው አንዱ ሰበቡ። ምክንያቱም የሰው ልጅ ሆኖ ከጉድለት የጠራ የለም። አላህ Subhanahu Wa Ta'ala በተለይ ከስህተቶች የጠበቀው ነብዮችን ብቻ ነው አለይሂሙ ሰላም። ስለዚህ እኛ የሰው ልጆች ሆነን ስህተት ስለማናጣ ያንን ስህተት አላህ Subhanahu Wa Ta'ala እንዲያልፍልን ያን እነዛን ስህተቶችና ጉድለቶች አላህ Subhanahu Wa Ta'ala እንዲምረንና እንዲታረቀንና ያንን ኢባዳ እንዲቀበልን ነው። እንደገና ሽኩር አለ። አልሐምዱሊላህ ይህንን ኢባዳ ላስፈጸምከኝ ላሰራኸኝ አላህ ሆይ ብዬ ምስጋና ማደርግበት ነው ማለት ነው። ስለዚህ ምን ይላል? ሙዝደሊፋ ሶስት ስሞች አሏት። ሙዝደሊፋ ትባላለች፣ ጀምዕ ትባላለች፣ እንደገና ደግሞ አልማዕሸር አልሐራም ትባላለች። ማዕሸር አልሐራም በመባልም ትታወቃለች። ሶስት ስሞች አሏት ሙዝደሊፋ ማለት ነው። ሙዝደሊፋ፣ ጀምዕና አልማዕሸር አልሐራም በመባል ትታወቃለች ማለት ነው። ጠብዓን ማዕሸር አልሐራም ሙሉ ሙዝደሊፋ ማዕሸር አልሐራም አይደለም። አንዳንድ ቦታ በተወሰነ በክልል ውስጥ ባለ በተወሰነ ነገር ስሙ እንዳለ ይሰየማል። ለምሳሌ በአንዳንድ ከተማዎች በአንዳንድ ሀገሮች ውስጥ እንደሚጠቀሰው ማለት ነው። እናም በዚህ የተነሳ ማዕሸር አልሐራም ይሄ አሁን በአሁኑ ሰዓት በተለይ መስጂዱ ያለበት ቦታ ሙዝደሊፋ ውስጥ ማዕሸር አልሐራም እዛ አካባቢ ነው ይላሉ ዑለማዎች። እሺ ምን ይላል ማስገንዘቢያ? ሙዝደሊፋ ሲደርስ መግሪብና ዒሻን በማጣመርና በጀምዕ ይሰግዳል። በማጣመር ማለት በጀምዕና እንደገና በማሳጠር ይሰግዳል። በማጣመርና በጀምዕ በማሳጠር ማለት እዚህ ጋር ያስፈልጋል። ወአለይኩም ሰላም ወራህመቱላህ። በማጣመር እና በማሳጠር ይሰግዳል ይላል። ከጀምዕ በኋላ ማሳጠር የሚለውን ጨምሩበት፣ ማሳጠር። ምክንያቱም ጠብዓን እዚህ ጋር አምጥቶታል ቀስር የሚለው ግን ያው ይሄ ቃል አንድ ላይ ቢገባ በላጭ ነው ማለት ነው።
እሺ ኢሻእን በቀስር በሁለት ረካ ይሰግዳል። ቀስር ማለት ማሳጠር ማለት ነው። ሁለቱንም ሰላቶች በአንድ አዛንና በሁለት ኢቃማዎች ማለትም እያንዳንዳቸውን በአንድ ኢቃማ በአንዳንድ ኢቃማ ይሰገዳሉ። ይህን የሚያደርገው ጓዙን ከማሳረፉ በፊት ማለትም ከማራገፉ በፊት ነው። አሁን ልዩ የሆነ ኢባዳ ነው ይሄ። ብዙ ሰዎች ከአብዛኛው ሐጅ የማይሰራው ስራ ነው። ልብ ብለህ ከሆነ ሸምስ ሐጅ አድርገሃል አይደለም? ልብ ብለህ ከሆነ ማን ነው ሐጅ ሌላ ያደረግህ? እናንተ አንተ አድርገሃል።
ማገዝ ነው እንጂ ያው ከነሱ እየዘርኩ።
እሺ ሐጅ ላይ ብዙ ሰዎች ከሚያደርጉ ስህተቶች አንዱ ይሄ ነው። ጠብዓን ሐጃቸው ትክክል ነው፣ ግን የነቢን ሰለላሁ ዐለይሂ ወሰለም ሱና አልተከተሉም። ሰው ምን ያደርጋል? ልክ ሙዝደሊፋ እንደደረሰ ቶሎ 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 ብሎ እቃውን አራግፎ ቦታ ይዝና ምንድነው የሚያደርገው? ጠጠር ይለቅማል። ገና ሰላቱን እንኳን ሳይሰግድ አንድ በል። ሁለተኛ ነገር ደግሞ ምን ያደርጋል? ቶሎ ቶሎ ብሎ ያራግፍና ቦታ ይይዛል። ይሄም ሌላ ስህተት ነው። መሆን የነበረበት እንዴት ነው? ልክ እንደደረሰ ገና እቃውን ሳያራግፍ ምን ሳይል ምን ያደርጋል? ይሰገዳል። ምን መግሪብና ኢሻ ጀምዕ ተአኺር። ምክንያቱም የሚደርሱት ኢሻ በኢሻ ወቅት ነው፣ እዛ የሚደረሰው በኢሻ ወቅት ነው። ጠብዓን አሁን በአሁን ዘመን በመግሪብ ሰዓት የሚደረስበት ሁኔታ አለ። ለምን? በባቡር እና ፊት ለፊት ላይ ያሉ መኪናዎች ቶሎ ነው የሚደርሰው። 7 ደቂቃ እንደዚህ ቢወስድ ነው በመኪናና በባቡር። አሁን በባቡር እኔ አንድ አመት መግሪብ ልክ ፀሐይ እንደጠለቀች ቅርብ ነበርን ለባቡር ገባን። እኔ እንጃ 15 ደቂቃ አዛን ብሎ 15 ደቂቃ ሲሆን የት ነው ያለነው? ሙዝደሊፋ ነው ያለነው በመግሪብ ሰዓት ማለት ነው። ነገር ግን መሆን ያለበት ሱናው የነቢ ሰለላሁ ዐለይሂ ወሰለም ሱና እንደደረስክ አሁን ምን ታደርጋለህ? እቃን አታራግፍም፣ እቃም አታስተካክልም፣ ምን አትልም፣ ሰላትን ትሰግዳለህ። አዛን ይደረጋል፣ አንድ አዛን። ከዛ በኋላ ወዲያው ከአዛኑ በኋላ ምን ይደረጋል? ኢቃም ይደረጋል። ከዛ ምን እንሰግዳለን? ምንድነው የምንሰግደው? መጀመሪያ መግሪብን እንሰግዳለን። ስንት ረካዓ? ሶስት ረካዓ። ሶስት ረካዓ እንሰግዳለን። መግሪብ አያጥርም፣ አያጥርም መግሪብ። ሶስት ረካዓ እንሰግዳለን። ልክ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ እንዳል አሁንም እንነሳና ከእስቲግፋር በኋላ ምን እናደርጋለን? ኢቃም ይደረጋል። ከዛ ምን እንሰግዳለን? ኢሻ ስንት ረካዓ? ሁለት ረካዓ ይደረግና ይሰራል። ጀምዐን ወቀስረን ይሰገዳል። ከዛ በኋላ ነው እቃህን አራግፈ ቦታ ይዘ አስተካክለ ምን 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 የምትለው። ጠብዓን አብዛኛው ሁጃጆች ቦታ አላቸው፣ ኺያሞች ምናምን ነገሮች ስላላቸው እዛ ውስጥ እቃቸውን አስገብቶ ብቻ አውርዶ፣ ለምሳሌ አውቶቢሱ የሚሄድ ከሆነ በአውቶቢስ የሚሄዱ በባቡር የሚሄድ ከሆነ እቃውን ይዟል። እናም እንደዛ ቶሎ መስገዱ ነው የነቢ ሰለላሁ ዐለይሂ ወሰለም እና የሰሃባ ረዲየላሁ አንሁም ሱና ይሄ ነው ማለት ነው። እንደገና አሁንም እዚህ ጋር ያለው ሌላው ስህተት ምንድነው? ከሙዝደሊፋ ጠጠር ልቀሙ የሚባል ነገር የለም። ጠጠር ከየትም ብትለቅም ይሆናል። ከሚና ራሱ ከዛ ከመወርወሪያው ቦታ ብትለቅም ችግር የለው፣
ሰው የወረወረው
ምንም ችግር የለው፣ ምንም ችግር የለውም። ኢንሻአላህ ስለ ጠጠር አወራወርና ስለዚህ ሁኔታ ዝርዝር ስንገባ በሰፊው እንወያይበታለን። ስለዚህ መሆን ያለበት ምንድነው? ኢሻን በቀስር ሁለት ረካ ይሰገዳል። ሁለቱም ሰላቶች በአንድ አዛንና በሁለት ኢቃማዎች እያንዳንዳቸው በአንድ ኢቃማ ይሰገዳሉ። ይህ የሚደረገው ጓዙን ከማራገፉ በፊት ነው ይላል ጃብር። የነቢዩን ሰለላሁ ዐለይሂ ወሰለም ተግባር ሲገልጽ ሙዝደሊፋ ሲደርሱ መግሪብና ኢሻን በአንድ አዛንና በሁለት ኢቃማ ሰገዱ ብሏል ኢማም ሙስሊም በዘገቡት መሰረት። ከዚያም ሙዝደሊፋ ያድራል። ማን ነው? ሐጅ ሙዝደሊፋ ያድራል። አንግቶም እዚያው ፈጅር ይሰግዳል። ፈጅር ሰላት አሁን ሌላው ሱና፣ አሁንም እዚህ ጋር ሌላ ሱና አለ። ልብ ማለት ያለብን ሰው ምን ያደርጋል? ቁጭ ብሎ ቁርአን ሲቀራ ዝክር ሲያደርግ ምን ሲያደርግ ያድራል በዚህ ሌሊት። ሱናው አሁንም ይሄ አይደለም። ሱናው ምንድነው? መተኛት ነው። አያችሁ የአላህ Subhanahu Wa Ta'ala ረህመት። ለምን አረፋ ላይ ምን ሲያደርግ ነው የዋለው? ዱዓ ሲያደርግ ነው የዋለው።
ትልቅ ኢባዳ ላይ ነው፣ ደክሞታል። ነገ ደግሞ የሚጠብቀው በኢድ ቀን የሚጠብቀው ስራ ብዙ ነው። ብዙ ስራዎች የሚሰራበት ቀን ነው ኢድ ቀን። ጉዞ የሚበዛበት ቀን ነው። እንቅስቃሴ የሚበዛበት ቀን ነው። ኢባዳዎች የሚበዙበት ቀን ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነበር ያደረጉት? ተኝተው ነበረ። እኛም የእሳቸውን ፈለግ ሰለላሁ ዐለይሂ ወሰለም የምንከተል ከሆነ እንተኛለን ማለት ነው። እሺ፣ ሙዝደሊፋ ሁሉም ቦታዋ አልምሽዓር አልሐራም ተብላ ትጠራለች፣ በስያሜ ደረጃ ማለት ነው። እሷም ከአረፋ ጫፎች እስከ መሃል ማሕሰር በጥነ ሙሐሰር ትደርሳለች። ነቢዩ ሰለላሁ ዐለይሂ ወሰለም ሙዝደሊፋ በሙሉ መቆሚያ ናት ብለዋል፣ ኢማም ሙስሊም በዘገቡት መሰረት። ሰውና ፈጅር እስከሚወጣ፣ ይቅርታ፣ ሱናው ፈጅር እስከሚወጣ ድረስ በሙዝደሊፋ ማደር ነው። በሙዝደሊፋ ማደር ነው ሱናው። ፈጅርን በመጀመሪያ ወቅት ይሰግዳል፣ ልክ ከፈጅር እንደወጣ ማለት ነው። ከዚያም እዚያው ይቆምና ወገግ እስኪል ድረስ ዱዓ ያደርጋል። አሁን የዱዓ ጊዜ አሁን ሰው ደግሞ ምን ያደርጋል? ተቃራኒ ማታ ሲጫወት ወይ ደግሞ ሲያወራ ወይ ደግሞ ዱዓ ሲያደርግ ወይ ደግሞ ሙሐደራ ሲያደርግ ወይ ደግሞ ምን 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 ሲያደርግ ያድርና ጠዋት ፈጅር ሰግዶ ምን ያደርጋል?
እንደው 12 ሰዓት ላይ ሞተዋል።
እሱን እናወራለን፣ እንመጣበታለን። እንዴት እንደሚወጣ፣ መቼ ነው መውጣት ያለብኝ፣ ትክክለኛው ማን ነው ደግሞ መውጣት የሚፈቀድለት አለ ወይ የሚፈቀድለት የሚለውን እናያለን። አሁን ጊዜው የዱዓ ጊዜ ነው። ከፈጅር በኋላ፣ ፈጅር ከሰገድን በኋላ ሰው ግን ምን ያደርጋል? ወደ ሚና ይሄዳል። አሁን አያችሁ ተቃራኒ እየተሰራ እንደው ለዚህ ነው ጥንቃቄ ያስፈልጋል። ዲኑን የምንሰራውን ኢባዳ ማወቁ የነቢን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ ማድረግ አጅር በጣም ከፍ እንዲል ያደርጋል። በጣም ምክንያቱም እያደረግኩ ያለሁት ነቢ ሰለላሁ ዐለይሂ ወሰለም ኹዙ ዐኒ መናሲከኩም ብለዋል። የኢባዳችሁን የዚህን የሐጅ ስራ በአጠቃላይ እኔ የማደርገውን አድርጉ ነው ያሉት። ልክ እኔ እንደማደርገው ከኔ ውሰዱ ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። ከዚያም ፀሐይ ከመውጣቷ በፊት ወደ ሚና ይንቀሳቀሳል። አሁን ፈጅር ሰግደን ወገግ እስከሚል ድረስ ዱዓ እናደርጋለን። በላጩ ዱዓ በምሽዓር ነው፣ ምሽዓር አልሐራም አሁን መስጂዱ ያለበት አካባቢ ብለናል። ነገር ግን አሁን አትችልም፣ የትም መሄድ አትችልም። ከሄድክም አትመለሳትም፣ ትጠፋል። ሙዝደሊፋ ትልቅ ምድር ነው፣ መንቀሳቀሱም ይከብዳል። ያ ሁሉ ዓለም ስንት ሚሊዮን ሰው እዛች ምድር ላይ ነው ያለው። በዚህን ሰዓት
መስጊዱ ግን የት ቦታ ይገኛል? እዚያው አላየሁም።
እዛው ክልል ውስጥ ነው ያለው፣ ምሽዓር አልሐራም ይባላል።
ትጠፋለህ ወደ መካ ወደ ታች ከወረደ።
አዎ። ስለዚህ አሁን አንተ እዛ አካባቢ ከሆንክ ሱናው እዛ ሆኖ ዱዓ ማድረግ ነቢ እዛ አካባቢ ስለነበሩ። ነገር ግን አሁን በአጠቃላይ ምሽዓር ነው ሚና እንዳለ ባለህበት ቦታ ሆነ ሰላትን ከሰገድክ በኋላ ከሱቢ ሰላት ቆመ ዱዓ ታረጋለህ፣ ፊትህ ወደ ቂብላ በማዞር ሰው ምን ያደርጋል? ወደ መሽዓሩ ፊቱን አዙሮ ዱዓ ያደርጋል። ልክ አረፋ ላይ ወደ ጀበሉ ረህማ በሚባለው፣ አሁን ጀበሉ አረፋ ነው የሚባለው፣ ጀበል ረህማ አይባልም። ወደ ጀበሉ ወደ ተራራው አዙሮ ነው ሰው ዱዓ የሚያደርገው። ሱናው በዴት ነው ፊታችን የምናዞረው? ወደ ቂብላ መሆን አለበት። አሁንም እዚህ ሙዝደሊፋ ላይም ፊታችንን ወደ ቂብላ አዙረን ዱዓ እናደርጋለን። ከዛ ወገግ ሲል ፀሐይ ከመውጣቷ በፊት ጉዞ እንጀምራለን። ወገግ ካለ በኋላ okay። ምን ይላል አሁን? ደካማ ሴቶች ለቅድሙ ደካማ ሴቶች ህፃናትና የመሳሰሉትና እነሱን የሚያገለግሉ ሰዎች ካሉ ጨረቃ ከጠለቀች በኋላ ከሙዝደሊፋ ወደ ሚና ቀደም ብሎ መንቀሳቀስ ይችላል። እኩለ ሌሊት የሚለው ኺላፍ አለው። እኩለ ሌሊት የሚለው ኺላፍ አለው። ነገር ግን ትክክለኛው በኡሙ ሰለማ ሐዲስ ነው መሰለኝ ያለው ሐዲስ ምንድነው የሚሆነው? ጨረቃ ከጠለቀች በኋላ ነው። ጨረቃ የምትጠልቀው ወደ 2 ሰዓት አካባቢ ነው። ወላሁ አለም 2 ሰዓት 2 ሰዓት ከምናምን ወይ ደግሞ ከዛ በፊት በትንሽ ከ12 ሰዓት በኋላ በጣም በብዙ ጊዜ ማለት ነው። ስለዚህ የሚፈቀደው እንደዛ ነው። ለማን ነው? ለደካሞች፣ ለሴቶች፣ ለሽማግሌዎች፣ ለበሽተኞች እና ችግር ያለባቸውና እንደገና ለምሳሌ እረኞች አሉ። በዛን ጊዜ እረኞች የሚሄዱ ነበረ። እንደገና አሁን ለምሳሌ አውቶቡስ ሹፌሮች አሉ። እንደገና ሰዎች የሚከድሙ አሉ፣ ፖሊሶች አሉ፣ ምኖች አሉ። እነዚህ ወደዛ መሄድ ግድ የሚላቸው ሰዎች ሁሉ ይሄዳሉ። እነሱንም የሚያገለግሉት ምን ያደርጋሉ? አብረዋቸው የመሄድ ፍቃድ አላቸው። አሁን ለምሳሌ እኔ ከኔ ጋር ደካሞች አሉ እንበል፣ እነሱን ሂዱ እኔ እዚህ ልቅር ማለት እችላለሁ? ጥፉ ማለት ነው።
ስለዚህ ከነሱ ጋር ሄዳለሁ፣ ምክንያቱም የነሱ ካዳሚ ነኝ፣ የነሱ አገልጋይ ስለሆንኩኝ ጠንካራም እንትንም ብሆን ከነሱ ጋር ሄዳለሁ፣ ይፈቀድልኛል ማለት ነው። እሺ ከጠንካሮችም የደካሞችን ጉዳይ የሚከታተሉ አብሯቸው መንቀሳቀስ ይችላሉ። ወዴት ነው የሚንቀሳቀሱት?
ሚና
ወደ ሚና። አብሯቸው ደካማ ሰው ያልተከተላቸው ሰዎች ፈጅርን እስከሚወጣ ድረስ ከሙዝደሊፋ መውጣት አይገባቸውም። አያችሁ፣ አሁን ጠንካራ ሁሉም ነው፣ አሁን አብዛኛው ይሄዳል ኢላ መን ረሂመ አላህ። ስለዚህ አይሆንም ማለት ነው። እዚያው ፈጅር ሰግደው ፈገግ ነው ያለው፣ ወገግ እስኪል ድረስ ይቆማሉ። ወገግ እስኪል ድረስ ይቆማሉ። ሙዝደሊፋ ማደር ከሐጅ ዋጅቦች አንዱ ዋጅብ ነው። ጠብዓን ኢማም አቡ ሐኒፋ እንደውም እስከ ሌላ ደረጃም ያደርሱታል። ነገር ግን ዋጅብ ነው፣ ሩክን አይደለም፣ ዋጅብ ነው። ከሌሊቱ መጨረሻ በፊት እዚያ የደረሰ ሰው እዚያ ማደርን መተው አይበቃለትም። ከሌሊቱ መጨረሻ በኋላ እዚያ የደረሰ ሰው ትንሽ ጊዜም ቢሆን እዚያ መቆየቱ በቂው ነው። አንዳንዴ በዛህማ ምክንያት መንገድ ይዘጋል። አንተ የሄድክበት መንገድ ተዘግቶ ዛህማ ሆኖ ፈጅር አካባቢ እዛ ልደርስ ትችላለህ። በዚያን ጊዜ ያቺ የደረስክባትን ጊዜ ብቻ ያህል እዛ ቆይተህ ከዛ በኋላ ትሄዳለህ ማለት ነው። የሚበልጥለት ፈጅር እስከሚወጣ ድረስ እዚያው ቆይቶ እዚያው ፈጅር ሰግዶ ከዚያም በኋላ ዱዓ ቢያደርግ ነው ማለት ነው። ቅድም እንዳልነው ዑዝር ያላቸው ሰዎች ለምሳሌ በሆስፒታል መታከም የሚያስፈልገው በሽተኛ እሱን ለመርዳት የሚያስፈልገው ሰው በሙዝደሊፋ ማደር መተው ይችላሉ። ቅድም በገለጽነው ዝርዝር። ከዚያም ፀሐይ ከመውጣቱ በፊት ወደ ሚና ይንቀሳቀሳል። ዑመር ረዲየላሁ አንሁ እንዲህ ይላል፣ የጃሂልያ ሰዎች ፀሐይ ከመውጣቷ በፊት አይንቀሳቀሱም ነበር። አሁን ሹፍ፣ በጃሂልያ ዘመን ሐጅ ያደርጋሉ። ነገር ግን ከሙዝደሊፋ የሚወጡት መቼ ነው?
ቦታ
ፀሐይ ከወጣች በኋላ ነው። ነቢይ ሰለላሁ ዐለይሂ ወሰለም ብዙ ጊዜ የሙሽሪኮችንና የአህለል ኪታብን ድርጊት ምን ያደርጋሉ?
ካለፈ
ይካልፋሉ። ኺላፍ የነሱን ኺላፍ ነው የሚያደርጉት። ኻሊፉ اليهود والنصارى ይላሉ። ከነሱ ድርጊት በተለየ ሁኔታ ነው የሚሰሩት፣ ከነሱ ጋር ላለመመሳሰል ማለት ነው። እና የጃሂልያ ሰዎች ፀሐይ ከመውጣቷ በፊት አይንቀሳቀሱም ነበር። እንድንሄድ ሰቢር አብራ ይለው ነበር። ሰቢር ይሄ የተራራ ስም ነው። ሰቢር በሙዝደሊፋ ያጠለለ ጋራ ነው። ያናግሩታል ተራራውን፣ ፀሐይን አውጣልን እንደማለት። ላ ሐውለ ወላ ቁወተ ኢላ ቢላህ። እንሄድ ዘንድ ፀሐይ ባንተ ላይ ትውጣ ማለታቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ተጻረሯቸው፣ የነሱን ተቃራኒ ሰሩ። ፀሐይ ከመውጣቷ በፊት ተንቀሳቀሱ፣ ያንን ድርጊት ፉርሽ ለማድረግ የጃሂልያን ስራ ማለት ነው። በእርጋታ ተነስቶ ይንቀሳቀሳል። ጠብዓን በእርጋታ ነው የሚሄደው ሐጅ። ሙዝደሊፋን እና ሚናን የሚለይ የሙሐስር ሸለቆ ሲደርስ ድንጋይ የሚወረወርበት ርቀት ያክል ፈጠን ብሎ ይሄዳል። ትንሽ ፈጠን ይላል። የሙሐስር ሸለቆ ከሚናም አይደለም ከሙዝደሊፋም አይደለም። ጠብዓን በጥን ሙሐስር የሚባለው አብርሃ እዛ ጋ ፊሉ ምን ያለበት ነው ምናምን የሚባል አለ። ደሊል የለውም፣ ማረጋገጫ የለውም። የሚወረውራቸው ጠጠሮች መንገዱ ላይ ሚና ሳይደርስ ይወስዳል። አሁን ይኸውላችሁ ሚና ሊደርስ ሲል ምክንያቱም ውርወራ ሊገባ ሲሆን ይወስዳል። ከዛ ይቀጥላል። ይህ ነው በላጩ። ወይንም ከሙዝደሊፋ ወይንም ከሚና ይወስዳል ከፈለገበት ቦታ። ጠጠሮቹ ከየትም ቢወስዳቸው ይችላል። ኢብኑ አባስ ረዲየላሁ አንሁ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀምረቱል አቀባን በሚወረውርበት ማለዳ ግመላቸው ላይ ሆነው ጠጠሮችን ልቀምልኝ አሉኝ። ማን ናቸው እንደዛ የሚሉት? ነቢ ሰለላሁ ዐለይሂ ወሰለም ለኢብኑ አባስ እንደዛ አሉ፣ ጠጠሮችን ልቀምልኝ አሉኝ። 7 ጠጠሮችን ለቀምኩላቸው። በአውራ ጣት ማስፈንጠር የሚቻሉ አነስ አነስ ያሉ ጠጠሮች ነበሩ። በእጃቸው ውስጥ ነቅነቅ እያደረጓቸው እንደነዚህ አይነት ያሉ ጠጠሮችን ወርውሩ ብለው ምልክት ያደርጉ ነበር ነቢ ሰለላሁ ዐለይሂ ወሰለም። ትልቅም እንዳይሆን ጥንጥም እንዳይሆን። ጠብዓን ዑለማዎች የኸዝፍ ያክል ይላል። ኸዝፍ ማለት የጣትን ጫፍ አይበልጥ፣ የዚህን ያክል ማለት ነው። ትልቅም አይደለም ትልቅም አይደለም። የጣትን ጫፍ ማለት ይሄ ጥፍር የሚበቅልበት አካባቢ ከዚህ እንዳይበልጥ ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። እንደነዚህ ያሉ ጠጠሮች ወርውሩ አሉ። ከዚያም እናንተ ሰዎች ሆይ በዲን ውስጥ ከልክ ከማለፍ ተጠንቀቁ። አተነጡዕ ከናንተ በፊት የነበሩ ህዝቦች ያጠፋቸው በዲን ውስጥ ከልክ ማለፋቸው ነው አሉ። አህመድ አነሳኢ፣ ኢብኑ ማጃ እና አልሐኪም የዘገቡ ሲሆን አልሐኪም ሰሒህ ነው ብሎታል። የሚወረወሩ ጠጠሮች የባቄላ ፍሬ ያክል ናቸው፣ ከሽምብራ ትንሽ ከፍ ከፍ የሚሉ ማለት ነው። እሺ ማስገንዘቢያ፣ ከጠጠር ውጪ መወርወር አይበቃም። አንዳንዱ ጫማ ይወረውራል
በቁጣ መወርወር
እየተሳደበ፣ አንተ እኔና ሚስቴን ያጣላህን፣ አንተ ከሚስቴ ጋር ያለያየኸኝ፣ እኔ ምን ሆኜ እየጮኸ እየተሳደበ ይወረውራል በኃይል። ልክ ሸይጣንን እዛ ጋር እየወገረ ያለ መስሎታል። አይደለም። እኛ እዚህ ጋር የምንሰራው ምንድን ነው? ኢባዳ ነው። ያ ታሪክ አልፏል። ያንን ታሪክ ነው ሐይ የምናደርገው። አላህን ያዘዘን ይህንን ድርጊት እንድናደርግ ኢባዳ ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? አሁን ልብ እንበልችን ነገር፣ ኢነማ ጁዒለ ጠዋፉ ቢልበይት ወሰዕዩ በይነ ሰፋ ወልመርዋ ወረምዩ ልጂማር ሊኢቃመት ዚክሪላህ፣ የአላህን ዝክር ለማኖር ነው ጠዋፍ የምናደርገው። እኛ ካዕባን እናመልካለን እንዴ?
እና
አናመልክም። እንዞራለን በካዕባ ዙሪያ። ምንድን ነው የምናደርገው? ዚክር ነው የምናደርገው። አላህን እናወድሳለን፣ ቁርአን እንቀራለን፣ ዱዓ እናደርጋለን። ምርጥ ምርጥ ነገሮችን ነው የምንሰራው። የአላህ ትእዛዝ። ሳዒ እናደርጋለን በሰፋና በመርዋ መካከል። ማን ነው ሳዒ ያደረገው በፊት? ሀጀር ነበረች፣ የኢስማኤል እናት፣ የኢብራሂም ሚስት። ያንን ዒባዳ ያንን የእሷን ድርጊት አላህ ሀይ እንድናደርገው አደረገን። አሁንም ሳዒ የምናደርገው ለምንድን ነው? ዝም ብሎ ለመድከም ነው አይደለም። ኢባዳ ነው። ምን እናደርጋለን? ዚክር እናደርጋለን፣ ዱዓ እናደርጋለን፣ ቁርአን እንቀራለን፣ ምርጥ ምርጥ ነገሮችን እንሰራበታለን። ይህንን ሳዒ እንደዛው ሁሉ ልክ እንደ ጠዋፉ እንደ ሳዒ ሁሉ ጠጠር የምንወረውረው ለምንድን ነው? የአላህን ዚክር ለማድረግ ነው። ለዚህ ነው ስንወረውር ምንድን ነው የምንለው? አላሁ አክበር እያልን ነው የምንወረውር። አላሁ አክበር ከአንዱ እያንዱ አንዷ ጠጠር ውርወራ ጋር አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያልኩኝ ሰባት ጠጠሮች ወረውራለሁ። ኢባዳ ነው። እዛ ጋር ሰይጣን የሚባል ነገር የለም። ግን ኢባዳውን ሀይ ያደርጋለሁ፣ የአላህን ትእዛዝ አሟላለሁ ማለት ነው። አሁን እዚህ ጋር ኢንሻአላህ አንዳንድ ማሳሰቢያዎች አሉ፣ እመጣለሁ ይሄንን ካወረድኩት በኋላ። እሺ ምን አለ ከዚያ? እሺ ከሽምብራ ከፍ ከፍ ይሉ ነበር። ማስገንዘቢያ፣ ከጠጠር ውጪ መወርወር አይበቃም፣ ትላልቅ ጠጠሮች መወርወርም አይበቃም። ነብዩ ሰለላሁ ዐለይሂ ወሰለም የወረወሯቸው ጠጠሮች ትናንሾች ነበሩ። ልክ በቅድሙ የባቄላ ፍሬ ያክል ማለት ነው፣ ወይ ደግሞ የጣት የላይኛው አንጓ ያህል። የሐጅ ተግባራት አፈጻጸምን ከኔ ያዙ እንዳሉት ኹዙ አኒ መናሲከኩም ብለዋልም። ሚና ሲደርስ ሚና ማለት ከሙሐሲር ሸለቆ እስከ ጀምረቱል አቀባ የሚደርሰው ቦታ ነው። አሁን ይሄ ዋዲል ሙሐሲር ወይ በጥንል ሙሐሲር ከሚለው ያንን ከወረደ በኋላ ወደ ሚና ገብቷል ማለት ነው። አሁን ክልል ስላለው ችግር የለውም እናውቀዋለን። ክልሎች ልክ ባለፈው ስለ አረፋ ስናገር የአረፋ ክልል ይላል ብያለሁ። መጨረሻውንም መጀመሪያውንም ይገልጻል ብያለሁ። ሙዝደሊፋም እንደዛው ሚናም እንደዛው ምልክቶች አላቸው፣ ታፔላዎች አሉ ትላልቅ ትላልቅ ከየትም ከሩቅ ቦታ የምታየው እና አሁን ማየቱ ችግር የለውም አይቸግርም ማለት ነው። ሚና ሲደርስ ሚና ማለት ከሙሐሲር ሸለቆ እስከ ጀምረቱል አቀባ የሚደርሰው ቦታ ነው። ወደ ጀምረቱል አቀባ ይሄዳል። አሁን በቀጥታ ከሙዝደሊፋ መጥቼ የት ነው የሚሄደው? ወደ ጀምረቱል አቀባ ነው የሚሄደው። ጀምረቱል አቀባ ያለው የት ነው ብያለሁ ባለፈው።
መካ አቅጣጫ
አዎ መካ መግቢያ ላይ፣ ሚና መጨረሻ መካ መግቢያ ላይ ነው ያለችው። ሶስቱም ጠጠሮች በጣም በቅርብ ርቀት ነው ያሉት። በጣም ተቀራርበው በመቶ ምናምን ሜትር ልዩነት በጣም ተቀራርበው ነው ያሉት። ነገር ግን የመጨረሻዋና ትልቋ ጀምረቱል አቀባ የምትባለው ወደ መካ የምትቀርበዋ ነች። ይሄዳል። ጀምረቱል አቀባ ከሌሎች ጀምራዎች ጠጠር መወርወሪያ ጉድጓዶች መጨረሻ ላይ ከመካ በመቀጠል የምትገኝ ጀምራ ነች። ጀምራ ማለት ጠጠር መወርወሪያው ቦታ ጉድጓዱ ማለት ነው። ጀምረቱል ኩብራ በመባልም ታላቋ የጠጠር መወርወሪያ ተብላም ትጠራለች። ወደ እሷ ይሄድና ሰባት ጠጠሮችን ይወረውርባታል። አንድ በአንድ ተራ በተራ። አንዳንዱ ምን ያደርጋል? ሰባቱንም እንዲይዝና ሸዋ ያርጎ ይወረውራል። ተገላገልኩ ይላል። አልተገላገልክም፣ አንድ ነው የወረወርከው። ሰባቱን በአንዴ ከወረወርክ እንደ ስንት ነው የሚቆጠረው? ኤክ እንደ አንድ ነው የሚቆጠረው።
እዚህ ውስጥ እንዲህ አለ።
ኤክ አስተግፊሩላህ። እሺ አንድ በአንድ ይወረውራል። ሚና ሲደርስ ጀምረቱል አቀባን በመወርወር ተግባሩን ይጀምራል። አሁን ሚና ደረስን። የኢድ ቀን ስራዎች ምን ሆኑ? ጀመሩ። ብዙ ስራዎች አሉ ብለናል። በዚህ ቀን ትናንትና ማታ ይተኛ ብለናል በሙዝደሊፋ። ዛሬ ብዙ ስራዎች ይጠብቁ። ይሄው ሄዶ መጣ። ከሙዝደሊፋ ሚና መጣ። አንዱ ድርጊት ነው። አሁን ኢባዳዎቹ ሊጀምሩ ነው። ምንድነው? ጠጠር መወርወር። 7 ጠጠሮች በጀምረቱል አቀባ ወይ ደግሞ ጀምረቱል ኩብራ በትልቋ ጉድጓድ ይወረውራል። ጀምረቱል አቀባን መወርወርና የሚና ተህያ ነው። ጀምረቱል አቀባን የዛን ቀን መወርወር የሚና ተህያ ነው ይላሉ ዑለማዎች። የመወርወሪያ ጊዜው እስከ 11ኛው የዙል ሂጃ ሌሊት ፈጅር መውጫ ይቆያል። ጠብዓን ኢማም አህመድ ትንሽ ኺላፍ አላቸው። ነገር ግን ይሄ ኢንሻአላህ ይሰራበታል። የጅምሁር ድርጊት ነው። ጅምሁር ዑለማ ጉድጓድ ውስጥ እሺ ምን ይላል? ጠብዓን እዚህ ጋር ልብ ማለት ያለብን እንዳረሳው እንዳረስቼ እንዳላርፈው ነው። ጠጠሩ አንዳንዱ ሰው ምን ያደርጋል? ምናልባት ልብ ብለህ አይተሃል። መወርወሪያው አጠገብ ይሆንና ጣል ልክ የፈራ ይመስል ጠጠሯ እንዳትጎዳ ጣል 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 ያደርጋል። ይሄ ስህተት ነው። ምንድን ነው የተባለው? ጠጠሩ ምን አድርጎ ነው የተባለው? ወርውሩ ነው የተባለው።
ቦታ እኮ አታገኝም።
አለ ምንም ችግር የለውም።
በጣም አደገኛ ነው።
አላወቀበትም እንጂ ሰው እንዴት ታደርጋለህ? ስትመጣ ልክ በመጣህበት አትግባ። ያ አኺ እለፋቸው
ክፍት ነው እኮ በዛ በኩል።
እለፋቸውና ከኋላህ ና። ባዶ ነው ባዶ። በመጀመሪያው ቀን ዛህማ በሚባለው ሰው በሚጋደልበት ቀን እለፋቸው።
አዎ እዛ ሰዓት
ሰው እንደመጣ ግር ብሎ ከዚሁ ይገባል። ላ እንደዛ አታድርጉ። ምን ታደርጋለህ? አሁን ነገርየው እንደዚህ አይነት ነች። አሁን ልሙጥ አድርገዋታል አይደለም? ከዚህ ስትመጣ ከዛ ወደዚህ ስትመጣ በዚህ ጋር አትምጣ፣ እለፈው። ከሰው ራቀና በጀርባ በኩል ሄድና በኋላ በኩል በዚህ ጋና በዚህ ጋር ስትመጣ ምንም ሰው የለም፣ ባዶ ነው። አጠገቡ ሆነ ቀስ ብለህ ወርውረህ ትሄዳለህ። ስለዚህ ጣል ጣል ማድረግም አይፈቀድም። ምንድነው የምናደርገው? ጠጠሩን እንወረውራለን በመካከለኛ ጉልበት፣ በኃይልም አንወረውረው ሰዎች እንደሚያደርጉት፣ ጫማም አንወረውርም። ምንወረውረው ጠጠሩን አላሁ አክበር ከእያንዳንዷ ጠጠር ጋር አላሁ አክበር እያልን እንወረውራለን። እሺ እያንዳንዷ ጠጠር በመወርወሪያ ጉድጓድ ውስጥ መጣል ይላል። መወርወር አለባት፣ መወርወር አለባት። እዚያ ውስጥ ረግታ ብትቀርም ከዚያ ውስጥ ተፈናጥራ ብትወጣም ችግር የለውም። አሁን ስትወረውር አሁን ግድግዳ አለ አይደል እንዴ? ድሮ ግድግዳ አይደለም፣ አንድ አሙድ ብቻ ነበር ያለው፣ ሻኽስ ይሉታል። ድሮ ደርሰህባታል አይደለም? እሷ ብቻ ነበረች። ያን ጊዜ መፈነካከት ሞልቷል። ከዚህም የወረውረው ይሄንን ያልፍና እዛ ያለውን ቋ ያደርገዋል። እኔም አንዴ ቀምሻለሁ። Okay አሁን ግድግዳ ስላለ መፈነካከት መፈራ የሚባል ነገር የለም።
አሁን ትልቅ ነው ቦታ።
ስትወረውረው አንዳንዴ አሁን ተፈናጥሮ የሚወጣበት ሁኔታ በጣም ናድር ነው።
ሩቅ ነው የሚወረውሩ ሰዎች ያሳልፉታል።
ሲያሳልፉታል እና አሁን ግድግዳውን ስታስመታው ይወድቃል ወደ ውስጥ። ዋናው ግድግዳውን መምታቱ አይደለም፣ ዋናው ድርጊት ጉድጓድ ውስጥ መግባቱ ነው። ገብቶ ቢወጣ ችግር የለው፣ ውርወራው ትክክል ነው። አንዳንዱ ውስዋስ ውስጥ ይገባ፣ ወጥታለች እኮ ያቺ ጠጠር፣ በቃ ያቺ ውርወራ ትክክል አይደለችም ብሎ እንደገና ይወረውራል። ወስዋስ ውስጥ አትግባ። ዋናው መወርወሩ ነው። ጉድጓድ ውስጥ ከገባና ከዛ በኋላ ከወጣ ችግር የለውም፣ ትክክል ነው ውርወራው። Okay ተፈናጥራ ብትወጣም ችግር የለውም ይላል። ሐጅ አድራጊው ጠጠሩን ወደ ጉድጓድ በቀጥታ መወርወር ግዴታ ይሆንበታል። የመወርወሪያ ቦታ ጉድጓዱ ነውና፣ ሻኺሷ ግድግዳው አይደለም፣ ጉድጓዱ ነው መወርወሪያ ቦታ። ጠጠሯ ኮሎኑን መታ ጉድጓዱ ውስጥ ሳትገባ ተፈናጥራ ብትሄድም አይበቃለትም። አሁን ይሄ ነው ሌላው። ሰው ወዴት ነው የሚወረወረው ብያለሁ? ወደ ግድግዳው ነው የሚወረወረው። No፣ ወደ ጉድጓዱ ወርውር። ግድግዳውን መታ ጉድጓዱ ሳትገባ ብትወጣ ትክክል አይደለም። ነገር ግን ጉድጓድ ገብታ ብትወጣ ስህተት አይደለም። ለነገሩ አሁን በአሁን ጊዜ ገብታ አትወጣም፣ በጣም ጥልቀት ስላለው።
አሁን እዚህ ጋር ፎቅ ነው። አሁን ለምሳሌ እኔ ፎቅ ነው ወረወርኩ።
እሺ
ከታችም ወረወራል ከፎቅ ነው። አሁን ፎቅ መወርወር አብዛኛው ወደ ውጭ ይወጣል፣ አይገባም
አይወጣም፣ ይገባል። ወደ ታች ነው የሚሄደው። እንደውም ማውጫ ቦታ አላቸው። ሲያወጡ አይታል።
እኮ የወጣውን አይቼ ነው ከታች።
ከታች ያ የወጣው እዛ ያሉት ከታች የተወረወረው አይደለም።
ከላይ የተወረወረው አይደለም። ከላይ ሲወረወር መፍሰሻ ቱቦ አለው ከውስጥ። ወዴት ይወርዳል? ወደ ታች እየወረደ ይሄዳል። ከዚህም የሚወረወረው ከአንደኛውም ከሁለተኛውም ከሶስተኛውም ከአራተኛውም የሚወረወረው እየገባ ወደ ቱቦ ይሄዳል። ሌሎች መኪኖች አሉ የሚያወጡት።
አዎ ተጠራቅሞ አይቼዋለሁ። እንዲህ ወጥቶ
አዎ ያ እዛው ሰው ሲወረውር ከእጁ የወደቀ ወይ ደግሞ ግድግዳው መጥቶ የወጣ ምናምን ነገር ነው እንጂ የተወረወረው ከላይ የተወረወረው ከታች ይወጣል ማለት አይደለም። ይሄንን ልብ ብዬ ያየሁት ስራ ነው፣ ትክክልም ነው። እንደዛ ነው። እሺ፣ ማስገንዘቢያ፣ ደካሞች የደካሞች ሁክም የሚሰጣቸው ሰዎች ሚና ከደረሱ በሌሊት መጨረሻ ላይ ይወረውራሉ። በዚያን ጊዜም ባይወረውሩ ችግር የለም። እስከ መቼ ይፈቀዳል ብያለሁ? እስከ ፈጅር ድረስ ይፈቀዳል። ዛሬ ለምሳሌ ምንድን ነው እንበል፣ የኢድ ቀን ጠዋት ነው። አሁን ከኢድ ቀን ጀምሮ ጠዋቱን ጀምሮ ቀኑን ሙሉ ሌሊቱንም ሙሉ መወርወር ይቻላል። ኢማም አህመድ አይቻልም ይላሉ፣ ግን ይቻላል በጅምሁር አባባል ሌሊቱንም ሙሉ እስከ ፈጅር ድረስ። ከፈጅር በኋላ አበቃ። ፈጅር ወጣ ማለት አበቃ የውርወራው ጊዜ። እሺ፣ ከዛ በኋላ እንዴት ይሆናል የሚለው እንመጣበታለን። እስከ 11ኛው ሌሊት መጨረሻ ይወረወራል። እሺ፣ ደካሞች ይወረውራሉ። ደካማ ያልሆኑ ሰዎች ቢወረውሩ ይበቃላቸዋል፣ ለነሱ በላጮ መተው ይሆናል እንጂ። ሚና ሲደርስ ጀምረቱል አቀባን ከመወርወሩ በፊት ሌላ ምንም ነገር አለመጀመሩ ሱና ነው። አሁንም በዚህን ቀን የሚሰራ ስራ ብታዘበራርቀው ተርቲቡን፣ ለምሳሌ አንዳንዱ ሰው ምን ያደርጋል? ሸምስ ምን ያደርጋል? ከሙዝደሊፋ ወዴት ይሄዳል? ወደ መካ ይሄዳል ጠዋፍ ለማድረግ ከዛህማ በፊት ጠዋፍ አልኢፋዳ የሐጅን ጠዋፍ ሊያረግ ችግር የለውም ይሆናል።
ጠዋፍ
ሳዕይን ከጠዋፍ በፊት ቢያደርግም ይሆናል፣ ችግር የለውም። ነቢ ስ ሰለም በዚህ ቀን ተጠይቀው በኢድ ቀን ለተደረገ ስራ ተጠይቀው የቀደመና ወደ ኋላ የመጣ ነገር ተጠይቀው افعل ولا حرج افعل ولا حرج ሲሉ ነበር። አድርግ ምንም ችግር የለውም ሲሉ ነበርና እና ነገር ግን ሱናው በየት በምን መጀመር ነው ብለናል ኡስታዝ ሐሰን። ሱናው በምን መወርወር? በጠጠሩ መጀመር ነው። የዚህን ቀን የኢድ ቀንን ስራ ጠጠሩን በመወርወር መጀመሩ ሱና ነው። የሚና ተሕያ ነውና ከእያንዳንዷ ጠጠር ጋር ውርወራ ጋር ተክቢራ ማድረጉ ሱና ነው። ከዚያም ጀምረቱል አቀባን ከወረወረ በኋላ በላጩ አሁንም ተርቲቡ ሹፉ በላጭ ነው። ተርቲቡ ምንድነው? ሀዲይን ወይ ደግሞ የተመቱዕና የቂራን ሀዲ ያለባቸው ሰዎች ምን ያደርጋሉ? መሰዋት ማረድ ነው። የተመቱ ወይም የቂራን ሀዲ ዋጅብ ከሆነበት ሀዲዩን ገዝቶ አርዶት ስጋውን ያከፋፍላል። ለራሱም የሚበላውን ድርሻ ይወስድበታል። አሁን ይሄ ሀዲ ነው፣ ፊድያ አይደለም። ሀዲና ፍድያ የተለያዩ ሁለት ነገር ናቸው። ሀዲ ማለት ተመቱዕና ቂራን ከሁለቱ አንዱ የሰራ ሰው የሚያርደው እርደት ነው። ሁለት ኢባዳዎችን በአንድ ጉዞ ስለሰራ። ምንድናቸው እነዚህ ሁለት ኢባዳዎች? ዑምራና ሐጅ በአንድ ጉዞ ነው የሰራው። ለዛ ሲል ሀዲ ያርዳል፣ በግ ያርዳል። ኢፍራድ ከሆነ አያርድም ብለናል። Okay እሺ። ፍድያ ማለት ደግሞ በሐጅ ወይ በዑምራ ላይ ለሰራው ስህተት ማስተካከያ የምታርደው እርድ ነው። ይሄ ፍድያ ይባላል። ያኛው ግን ምን ይባላል? ሀዲ ይባላል። በተመቱዕና በቂራን የሚታረደው እና በዚህን ጊዜ ፍድያ ከሆነ ምንም አትበላም። ሀዲ ከሆነ ግን ትበላለታለህ። ሀዲ ከሆነ በቂራንና በተመቱዕ ባደረግከው እርድ ትበላለህ ከሱ ላይ። ፍድያ ለሰራው ስህተት የምታርድ ከሆነ ምንም አትቀምስም፣ አትበላም። እንዳለ ለምስኪኖች ለመካ ምስኪኖች ታከፋፍላለህ፣ ለሐረም ምስኪኖች። ከዚያም ጸጉሩን ይላጫል። አሁን ሶስተኛው ተርቲብ በሱና መሰረት ሶስተኛው ጸጉርን መላጨት ነው ወይ ደግሞ ማሳጠር። መላጨቱ በላጭ ነው። አላህ Subhanahu Wa Ta'ala ሙሐልቂነ ሩኡሰኩም ወሙቀሲሪነ ብሏል። ራሶቻችሁን ላጭታችሁ አሳጥራችሁም ብሏል አላህ Subhanahu Wa Ta'ala በሱረቱል ፈትህ ውስጥ። ከአቡ ሁረይራ ረዲየላሁ ዐንሁ በተላለፈ ሐዲስ ነብዩ ሐዲስ የአላህ መልእክተኛ ለሚላጩት ሰዎች ሶስት ጊዜ ዱዓ ያደረጉ ሲሆን ለሚያሳጥሩት አንድ ጊዜ ዱዓ አድርገዋል። ሙተፈቁን ዐለይህ። የሚያሳጥር ከሆነ ሁሉንም ራሱን ማዳረስ ዋጅብ ይሆንበታል። ከፊሉን ብቻ ማሳጠር አይበቃም። አላህ Subhanahu Wa Ta'ala ራሶቻችሁን ላጭታችሁ አሳጥራችሁም ሲል መላጨቱንም ማሳጠሩንም ለራስ በሙሉ ነው ያደረገው። አሁን እዚህ ጋር ከሚከሰት ስህተት መካከል በዑምራ በተለይ መርዋ ላይ ምን ታገኛላችሁ? ሸባብ፣ የመካ ሸባቦች እንዲህ ይላሉ። እዛ ጋ ቆሙ እያፈጠጠ ይላል። የሚጨርሱትን እኮ ነው የሚጠብቀው። እንዲህ ይላል፣ ሐጅ ይልሃል በ2 ብር ወይ በ5 ብር። ምን ያደርጋል? ቁርጥ ያደርግላል። ከዚህ ጋር አንዳንዴ ወላሂ ምንም አይቆርጡ፣ በአይኔ ነው ያየሁት። ምንም አይቆርጡ፣ ገንዘብ ብቻ ስብሰባ እንጂ ልጆች ናቸው፣ ትናንሽ ልጆች ናቸው። አንዳንዱ 10 ዓመት ከዛ በታች ከዛ በላይ እስከ 20 እስከ 20 ምናምን ዓመት ምን ያደርጋል? ቀንጨብ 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 ተቀበለላህ ይልሃል። አዑዙ ቢላህ፣ ሐጄን ዑምራዬን አበላሽተብኝ ምን ተቀበለላህ ነው። እንዳታደርጉ እንደዛ አይደረግም። እንደዛ ያደረገ ሰው አልተላጨም፣ አላሳጠረም። ገና ኢህራም ላይ ነው ያለው። ኢህራሙ አልተፈታም። መላጨት ሲባል ሁሉንም መላጨት፣ ማሳጠር ሲባልም ከሁሉም ነው የሚያጥረው። ከሁሉም የጭንቅላት ወይ ደግሞ የራስ የጸጉር ክፍል ማሳጠር ማለት ይሄ ነው። መላጨት ማለት ይሄ ነው። ሴት ማሳጠር ብቻ ነው ያለባት። ሴት ልጅ አትላጭ፣ ታሳጥራለች። እንዴት ነው የምታሳጥረው? እሺ ከእያንዳንዱ ጉንጉን ይጎነጎናል አይደል? 2 3 ቦታ 4 ቦታ 5 ከዛ በላይ ሊጎነጎኑ ይችላሉ። ከእያንዳንዱ ጫፍ የጣትን ጫፍ ያክል ትቆርጣለች በመቀስ። የጣት አንጓ ኢንች 1 ኢንች ያክል ታሳጥራለች። ኢብኑ አባስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሴቶች ላይ መላጨት የለም፣ ሴቶች ላይ ያለው ማሳጠር ብቻ ነው ብለዋል። አቡ ዳውድ፣ አጠበራኒ፣ አዳረቁጥኒ የዘገቡ ሲሆን ቡኻሪ ሐዲሱን ጠንካራ ነው ብሎታል። ለሴቶች መላጨት ነውር ነው። ጸጉሯ ያልተጎነጎነው ከሆነ ሰብሰብ አድርጋው ከጫፉ ላይ 1 ኢንች ያክል ትቆርጣለች። አሁን ለምሳሌ አንዳንድ ሴቶች አበጥራው ወደኋላ አስራው ሊሆን ይችላል የመጣችው። ምን ታረጋለች? በተቻለ መጠን 2-3 ቦታ አስራው ከኋላ በኩል ከጫፉ እንዲቆረጥላት ታደርጋለች። ወይ ደግሞ ሰብሰብ ታደርገውና የአንድ ኢንች ያክል የጣፍ አንጓ የጫፉን angle ትቆርጥለታለች፣ ይበቃታል ማለት ነው። ይሄ ነው የሚበቃላት። ከዚያም ጀምረቱል አቀባን ከወረወረና ጸጉሩን ከተላጨ ወይንም ካሳጠረ በኋላ በኢህራም ምክንያት ሐራም የሆነውበት የነበሩ ነገሮች ሁሉ ከሴት ማለትም ከሚስቱ በስተቀር ሽቶ፣ የተሰፋ ልብስ እና ሌሎችም ሐላል ይሆኑለታል ለወንድ። አሁን ይሄ ተሐሉል አወል ይባላል። ተሐሉል አወል ባለፈው እንደተናገርኩት ከሶስት ነገሮች ሁለቱን ከፈጸምን ይፈቀድልናል። ሁሉ ነገር ይፈቀዳል። በኢህራም ምክንያት ባለፈው ማህዙራት አልኢህራም ብለን 9 ቆጥረናል። ሌሎችም አሉ። እነሱ በአጠቃላይ ቆጠርናቸው። እነዚህ ሁሉ ይፈቀዱልሃል ከአንድ ነገር በስተቀር፣ እሱም ሚስት ጋር ግንኙነት ማድረግ አይፈቀድም። ከእነዚህ ሶስት ነገሮች ምንድናቸው ብያለሁ ባለፈው። አንደኛ ጠጠር መወርወር፣ ሁለተኛ ጸጉር መላጨት፣ ሶስተኛ ጠዋፍ ማድረግ ጠዋፍ አልኢፋዳ። ከነዚህ ሶስቱ ሁለቱን ከፈጸምክ የፈለገውን ሁለቱን ፈጽም። ከነዚህ ሶስቱ ወንድም ይሁን ሴት ከነዚህ ከሶስቱ ሁለቱን ከፈጸምን ካከናወንን የመጀመሪያውን ተሐሉል የመጀመሪያውን መፈታት ተፈታን ማለት ነው። ማለትም ይሄም ማለት ነው ሁሉ ሽቶ ማድረግ ትችላለህ፣ ልብስህን ተራውን ልብስ ቶብ መልበስ ትችላለህ። ሴትም ንቃብ ተከልክላ ነበር፣ ንቃብ ትለብሳለች። ጓንት ተከልክላ ነበር፣ ጓንት ትለብሳለች፣ ይፈቀድላታል። ከነዚህ ሶስቱ ሁለቱን ከፈጸመች፣ ሶስቱንም ከፈጸምን ሁሉም በኢህራም ምክንያት የተከለከለው ነገር ሁሉ ምን ይሆናል? ይፈቀዳል። ሚስት ድረስ ይፈቀዳል ማለት ነው። Okay እሺ፣ ምን ይላል የአላህ መልእክት? አይሻ ረዲየላሁ ዐንሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢህራም ከማድረጋቸው በፊት ሽቶ እቀባቸው ነበረ። የውመ ነሐር በኢድ ቀን ደግሞ ጠዋፍ ከማድረጋቸው በፊት ሚስክ ባለው ሽቶ እቀባቸው ነበር ብላለች። ሙተፈቁን ዐለይህ። ይሄ የመጀመሪያው ተሐሉል ስለሆነ ነው። ምክንያቱም ጠጠር ወርውረዋል፣ ምን አድርገዋል? ተላጭተዋል። አሁን ይሄ የመጀመሪያው ተሐሉል እንለዋለን። ስለዚህ ሽቶን ብንቀባ ችግር የለውም፣ ልብስም ብንቀይር ችግር የለውም፣ ሴት ኒቃብ ብትለብስ ችግር የለውም፣ ቁፋዜን ወይ ደግሞ ጓንት ብታደርግ ችግር የለውም። ጠዋፍ ካደረግን ጠዋፍ አልኢፋዳ የሐጅን ጠዋፍ ካደረግን ሁሉም በኢህራም ሰበብ የተከለከለው ይፈቀዳል። እሺ የመጀመሪያ ተሐሉል መፈታት ይህ ነው። ሁለተኛው ተሐሉል ማለትም ሙሉ ተሐሉል የሚገኘው ጠዋፍን እና ሳዒ ካደረገ በኋላ ነው። እነዚህን ከፈጸማቸው ሴትን ጨምሮ ማለትም ሚስቱን ጨምሮ በኢህራም ምክንያት ሐራም ሆኖበት የነበረው ነገር ሁሉ ሐላል ይሆንለታል። ቅድም በገለጽኩት አሁን ጠዋፉንም ካደረገው ምን ሆነ?
ሐላል ሆነ። ጠብዓን አንዳንድ ሰው ሳኢንም ብሏል እዚህ ጋር አይደል እንዴ? አንዳንዱ ምን ያደርጋል? ለምሳሌ እንትን ነው ምንድነው የምንለው? ላኢላሃ ኢለላህ ቃሪን ነው ወይ ደግሞ ሙፍሪድ ነው ሐጁ። መጀመሪያ እንደመጣ መካ እንደመጣ ጠዋፍ አደረገ፣ ሳኢም አደረገ። ያ ጠዋፍ ጠዋፍ አልቁዱም ይባላል። ነገር ግን ለሙተመቲዕ ጠዋፍ ምን ይሆናል? የዑምራ ጠዋፍ ይሆናል። ለቃሪንና ለሙፍሪድ ጠዋፍ ለቃሪንና ለሙፍሪድ ጠዋፍ አልቁዱም ይሆናል። ከዛ በኋላ ሳእዩን በዛው ቀን ካደረገው ዛሬ በዚህ ቀን ሳይ የለበትም። ምክንያቱም ቃሪንና ሙፍሪድ አንድ ጠዋፍ ብቻ ነው ያለባቸው። ሙተመቲዕ ነው ሁለት ጠዋፍ ሁለት ሳይ የሚያደርገው። እሺ፣ ከዚያም ጀምረቱል አቀባን ከወረወረ ሀዲዩንም ካረደና ጸጉሩን ከተላጨ ወይንም ካሳጠረ በኋላ ከሚና ወደ መካ ተንቀሳቅሶ ጠዋፈል ኢፋዳን ያደርጋል። ጠዋፈል ኢፋዳ ጠዋፈል ምንድነው ብለናል? ጠዋፈል ሐጅ። ይሄ ሩኩን ነው፣ ሊቀር የማይችል ጠዋፍ ነው። በዛሬ ቀን አድርገው፣ ከፈለክ ከ3 ቀን በኋላ ከፈለክ ከ10 ቀን በኋላ አድርገው ችግር የለው። ነገር ግን የማይቀር ጠዋፍ ነው። ከጠዋፈል ወዳእ ጋር አንድ ላይ ማቆራኘትም ይቻላል፣ ችግር የለውም። ነገር ግን ሚስት ያለው ሰው ሚስቱን መቅረብ አይችልም። ሌላው ነገር ይፈቀድለታል። ሚስት ያለው ወይ ደግሞ ባል ያላት ሴት ከባሏ ጋር መቀራረብ አትችልም። ብታቆየው ችግር የለውም። ከዚህ ቀን ብናቆየው ችግር የለውም፣ ግን ሚስትን አይነካም ማለት ነው። ከዛ ጠዋፈል ኢፋዳን ያደርጋል። ከዚያም በሰፋና በመርዋ መካከል ሳዒ ያደርጋል። ሳዒ የሚያደርገው ሙተመቲዕ ከሆነ ወይንም ቃሪን ወይንም ሙፍሪድ ሆኖ ከጠዋፈል ቁዱም በኋላ ሳዒ ያላደረገ ከሆነ ነው። አሁን ሙተመቲዕ ከሆነ አሁንም ጠዋፍም ሳዒም ያደርጋል ብለናል። ቃሪን ከሆነ ግን አንድ ጊዜ ብቻ ነው ሳዒ የሚያደርገው ብለናል አይደል እንዴ? ጠዋፍ ቁዱምን አድርጎ ሳዒ ካላደረገ ባለፈው ጊዜ ሲመጣ ዛሬ ሳዒ ያደርጋል። አሁን ሳዒ ማድረግ አለበት። ነገር ግን ባለፈው ጠዋፍ ቁዱምን አድርጎ ሳዒ ካደረገ ምን አያደርግም? ሳዒ አያደርግም። ሳዒ አንድ ጊዜ ብቻ ነው በሙፍሪድና በቃሪን ላይ። ቃሪንና ሙፍሪድ ከጠዋፍ ቁዱም በኋላ ሳዒ አድርጎ ከሆነ ያ አስቀድሞ ያደረገው ሳዒ ይበቃዋል። ጠዋፍ ኢፋዳ ብቻ ያደርጋል። ጠዋፍ ኢፋዳ ግን ከሁሉም ሰው ላይ የሚቀር አይደለም። ምክንያቱም ምንድነው ጠዋፍ ኢፋዳ ምንድነው ብለናል? ጠዋፍ አልሐጅ ነው፣ ሩክን ነው፣ የሚቀር ጠዋፍ አይደለም። የነዚህን አራት ነገሮች ቅደም ተከተል መጠበቅ ጀምረቱል አቀባን መወርወር አንድ በሉ። ጀምረቱል አቀባን መወርወር አንድ፣ ከዚያም ሐዲይን ማረድ ሁለት፣ ከዚያም መላጨት ወይንም ማሳጠር ሶስት፣ ከዛ ጠዋፍ እና ሳዒ ማድረግ ምንድነው? እነዚህ አራት ነገሮች ቅደም ተከተላቸው መጠበቅ ሱና ነው፣ ግዴታ አይደለም። ይህንን ቅደም ተከተል አፋልሶ አለያይቶ አንዱን ከሌላው ቢያስቀድም ችግር የለውም። افعل ولا حرج ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ቀን ለተሰራ ስራ አድርግ ችግር የለውም። አስቀደምኩኝ ያ ረሱላላህ ጠጠር ሳልወረውር ሄጄ ጠዋፍ አደርጉ ችግር የለውም አድርግ አሉት። ያ ረሱላላህ ጠዋፍ ጸጉሬን ሳልላጭ ሄጄ ጠዋፍ አደርጉ ችግር የለም። በዛን ቀን ለተደረገ ትርቲቡ ለተፋለሰ ነገር ነብዩ ሰለላሁ ዐለይሂ ወሰለም افعل ولا حرج ሲሉ ነበረ። አብዱላህ ኢብኑ ዐምር ረዲየላሁ ዐንሁማ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከነዚህ ነገሮች በማስቀደም ወይንም በማዘግየት ስለተፈጸመ ማንኛውም ነገር ሲጠየቁ አድርግ ችግር የለውም ይሉ ነበርና ሙተፈቁን ዐለይህ። ይሁን እንጂ ቅደም ተከተላቸው መጠበቁ ምንድነው? በላጭ ነው። በላጩ ቅደም ተከተሉ መጠበቅ ነው። የነብይ ሱና ነው ሰለላሁ ዐለይሂ ወሰለም። አጅርህን ከፍ ያደርገዋል። ሐጅህ መብሩር እንዲሆን ሰበብ ሊሆንልህ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ያደረጓቸው በዚህ ቅደም ተከተል ነውና ይላል። በዚህ አይነት ሁኔታ የዚህን ቀን የሌሊቱን የአስረኛውን ቀን ሌሊትና የአስረኛውን ቀን ድርጊቶች በዚህ አይነት ሁኔታ አየነው ማለት ነው። ጥያቄ ያላችሁ? ደርሱ ረጅም ስለነበረ ጥያቄ ያለው አለ?
እንትን ላይ ሙዝደሊፋ ላይ ሰላቱን በ group group ነው የሚሰግዱት። ለምሳሌ አንድ ጀማ ከሆነ እዛ በ group group አንድ ላይ አይሰግዱም ሰው።
ይሄም ሌላው ስህተት ነው። በተቻለ መጠን ህዝቡ አንድ ጀማ ሆኖ መስገድ፣ በአንድ አካባቢ በአንድ ቅርበት ያሉ ቦታው የሚበቃቸው ሰዎች ምን ማድረግ ነበረባቸው? በአንድ ጀማዓ መስገድ ነበረባቸው። ለምሳሌ እኛ ስንሰግድ ያዩን ሰዎች ምን ማድረግ አለባቸው? ከኛ ጋር መጥቶ መቀላቀል አለባቸው። እኔም ጀማዓ እዚህ ጋር ሰግዳለሁ፣ እዚህ ጋር አጠገቤ ሌላው ጀማዓ ይሰግዳል፣ እዛ ጋር ሌላ ጀማዓ፣ እዚህ ጋር ሌላ ጀማዓ። አስተግፊሩላህ፣ በጣም ደስ የማይል ነገር ነው። በተቻለ መጠን ቦታው በቂ እስከሆነ ድረስ በአንድ ጀማዓ መስገዱ በላጩ ይሄ ነው። እንደዛ መሆን ነበር። ጠብዓን መስጂዱ ሩቅ ስለሆነ ሁሉን ሰውም አይበቃም። ነገር ግን ሜዳው ሰፊ ነው። እዛ ላይ የተቻለውን ያህል ሰው ቢሰግድ አንተ ባልከው መሰረት በላጩ ይሄ ነው። ጀዛከላህ ኸይር።
ኢንሻአላህ እዚህ ጋር ተከታታዮቻችን፣ አድማጮቻችን፣ ውድ ወንድሞችና እህቶች ጥያቄ በዚህ ደርስ ዙሪያ ካላችሁ በዋትስአፕ ትልካላችሁ ማለት ነው።
ሐጅ ማድረግ ካለ
አልገባኝም። ሰይ
ሐጅ ማድረግ የምትፈልጋለች ሴት አሁን ጠይቅልኝ አለች በመክተቡ።
አዎ የለም የለንም። በተለይ ለወንድ የለም እንኳን ለሴት አንዴም ሴት ሐጅ አስደርገን አናውቅም። አዎ ለወንዶች ነበር ያው እንደምታውቁት ከዚህ ካለፈው ከጥቂት ዓመታት በፊት ያውም ተቋረጠ። የለም።
ዑምራ አለ የለም?
ዑምራ አለ አለ በረመዳን ዑምራ አለ። በጣም
ቀኑ አጭር ነው። ሩጫ ነው።
ሐሙስ ሄዶ አርብ ነው የምትመለሰው።
በገንዘብ መሄድ ይሻላል።
አዎ የሩጫ ስራ ጊዜ ያለው ጊዜ ለሌለው ሰው ጥሩ ነው። ጊዜ ላለው ደግሞ ትንሽ ያስቸኩላል። አብረህ ሄደህ በኋላ ቀስ ብለህ መመለስ፣ ይሄም ሌላ ብልጠት አይደል? አዎ። ጀዛኩሙላህ ኸይር ባረከላሁ ፊኩም። ኢንሻአላህ አላህ ካለ በነገው ዕለት በሚቀጥለው ደርስ እንገናኛለን። የነገው ዕለት የጠዋፍ አፈጻጸም፣ ጠዋፍ እንዴት ነው የምንፈጽመው የሚለውን አብረን እናያለን። እንደገና ደግሞ ከዚህ ጋር የተያያዙትን ጠዋፋችን ትክክለኛ እንዲሁም መሟላት ያለባቸው ነገሮች ምንድናቸው፣ እንደገና ሳዕይን ትክክል ለመሆን ያለበት ነገሮች ምንድነው የሚለውን አብረን እንመለከታለን። እስከዚያ ድረስ ሰላም ቆዩ፣ በኸይር ላይ ቆዩ። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወሊገለን አላገረን ኦሮሚፋን xiqqoo irra bahaa ka ustaazuna yerootu hin jirre dhiifama. Burtukee waggaa rabbiin umrii keessan haa kaa'u galatoomi atis jazaakallaa burtukee. Garuu yeroon waan hin jirreef hadha sila yeroo sila geessuu qabnu daqiiqaa 20 bira tarree jirra. Kanaafuu insha Allah yoo rabbi jedhe guyyaa muraaja'aa guyyaa jum'aatii fi guyyaa sabtii irra isinii baya yoo rakkoon hin jiru. Sanirraan ammas Oromiffaan sagantaa waan qabnuuf waa'ee hajjiitiif waa'ee umraa sanirrattis sirritti Oromiffaa qofaan keessa waan baanuuf homaa yaada akka isinitti hin taane isin akka keetii kun ammoo namni Oromiffaan isaa galu homaa yaada akka itti hin taane insha Allah. Jazaakumullah khair baarakallahu fiikum. Insha Allah darsiin kanaaf qophaa'e ka Oromiffaatis ni jira ka Amaariffaatis ni jira sanirra itti deebi'anii ilaaluun hin danda'ama. Baarakallahu fiikum wassalaamu alaikum warahmatullaahi wabarakaatu.